ይህ መልእክት ሰበካ ስለሆነ ካላስፈለጋችሁ አታዳምጡት። ግብፃዊው ሼኽ ሙሐመድ ሙተወሊ አሻዕራዊ ናቸው። ጽንፈኛ አመለካከት ካጠቃው ወጣት ጋር እየተወያዩ ነው። ወጣቱን እንዲህ ስል ጠየቅኩት ይሉናል። ሙስሊሞች በብዛት በሚኖሩባቸው ሀገራት ውስጥ የሚገኙ መሸታ ቤቶችን በእሳት ማጋየት ይበቃል ወይስ ክልክል ነው? ጠየቁት። ወጣቱ ፈጠን ብሎ እንዴታ፣ እንኳን መሸታ ቤቱን በውስጡ ያሉትን ሰዎች ከምድረ ገጽ ማጥፋት በጎ ተግባር ነው ሲል መለሰላቸው። ከዚያም እንዲህ የሚል ጥያቄን አስከተልኩ ይሉናል። በመሸታ ቤቱ ውስጥ ያሉ ሰዎች ፈጣሪያቸውን እየወነጀሉ ሳለ ነፍሳቸውን ብታጠፋ ዕጣ ፈንታቸው ምን ይሆናል ብለህ ታስባለህ? ምን ጠረጥራለሁ፣ የእሳት ናቸዋ ሲል መለሰ። ሸይኹ ጥያቄያቸውን በማስከተል ሸይጣን የእነዚህ ሰዎች ፍጻሜ ምን እንዲሆን የሚሻ ይመስልሃል? ሲሉ ጠየቁት። ወደ እሳት መንዳት ነዋ ብሎ መለሰላቸው። አመለካከቱን መልሶ እንዲፈትሽ በሚያስገድድ ጥያቄ ዳግም ወጥረው ያዙት። ስለዚህ አንተና ሸይጣን የሰዎች ነፍሶች እሳት ውስጥ እንዲማገዱ በመሻቱ ረገድ የጋራ ዓላማ አላችሁ ማለት ነውን? ሲሉ ጠየቁት። ወጣቱ በሐሳብ ቁልቁለት ወረደ። ከጥያቄዎቹ ጋር ተሟገተ። መልስ ለመስጠት ሰነፈ። ሸይኹ እጁን ሳቡት። ምክራቸውን ቀጠሉ። ከዕለታት አንድ ቀን በታላቁ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አጠገብ የአንድ አይሁድ አስክሬን አለፈ። ነቢዩም ከተቀመጡበት ቦታ ተነሱ። ባልደረቦቻቸውም የአላህ መልእክተኛ ሆይ ለምን ይነሳሉ? ይሄ እኮ የአይሁድ ጀናዛ ነው አሏቸው። ነቢዩ መሐመድም ሰለላሁ ዐለይሂ ወሰለም ታዲያ እርሷ ነፍስ አይደለችምን? በማለት ምላሽ ሰጡ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለሰው ልጆች ነፍስ የነበራቸው ክብር እዚህ ድረስ ነው። ከእጃቸው ባፈተለከች ነፍስ ያዝናሉ። ኢስላምን ላልተቀበለች ነፍስ ይጨነቃሉ። አንተ ወጣት ሆይ በአንተና በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መካከል ያለውን ሰፊ ልዩነት ተመልከተው አሉት። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰዎች ጀነትን ይጎናጸፉ ዘንድ ይመኛሉ። ለእያንዳንዷ ነፍስ ክብር ይሰጣሉ። ይዘውት የመጡት ሰማያዊ መልእክት ያስገድዳቸዋል። የሰዎችን ልቦና በፍቅር ለማንኳኳት የነበራቸው ጉጉት ልክ የለውም። የበጎ ስብዕና መገለጫ ባህሪያትን ጠቅልለው ይዘዋል። የሰው ልጅ ኪሳራ ትርፋቸው አልነበረም። አንዲት ነፍስ አላህ ካዘጋጀው ጸጋ በራቀች ቁጥር ውስጣቸውን ሐዘን ይንጠዋል። በእንቅልፍ እጦት እየተሰቃዩ ሌሊቱን በዱዓ ያሳልፋሉ። እግሮቻቸው እስኪያብጡ ድረስ ከፈጣሪያቸው ፊት በመቆም በእንባ ታጅበው ለሰው ዘር በሙሉ ምሕረትን ይጠይቃሉ። ታዲያ አንተ በተቃራኒው ማሰብህ ከምን የመነጨ ይሆን? ጽልመት በዋጠው ሸለቆ ውስጥ ነህ፣ ኢስላም ግን በብርሃናማው ጎዳና ላይ ነው እያሉ ያንን ወጣት መከሩት። እስልምና በባህሪው ገር ነው፣ ከርዳዳ አይደለም። ካር ይለሰልሳል፣ አቅራቢ እንጂ አባራሪ አይደለም። ማግራራትን ይሰብካል፣ ማጥበቅን በጽኑ ይኮንናል። የብስራት ነጋሪት አርማ ነው፣ የአባራሪነት ጸር ነው። የሰዎችን ሕመም ተረዳ፣ የተለከፉበትን ደዌ ለይተህ እወቅ። ችግሩን በብልሃት ለማስወገድ ታገል። ሕመም ፈዋሽ እንጂ ሕመም አባባሽ አትሁን። ራስህንም ሆነ ታካሚውን ለከፋ አደጋ አታጋልጥ። ሐቅን መናገር ብቻውን ለውጥ አያመጣም። እውነት ተናጋሪ ሁሉ ሰዎችን የሚለውጥ ከመሰለ ተሳስተሃል። የሰዎችን ልቦና በበላይነት መቆጣጠር የሚቻለው ሐቅን የምታስተላልፍበት ስልት ወይም ጥበብ ስትቸር ነውና።